Hello hello፣ ውድ የሀኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ ያው እንደተለመደው ለእናንተ ይጠቅማችኋል ብዬ ያሰብኩትን በሌላ ቪዲዮ ይኸው ዛሬም ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ በጣም ትጠቀሙበታላችሁ። ስለ Peachtree፣ ስለ accounting፣ ስለተለያዩ ሶፍትዌሮችን አስተምርበታለሁ። ያወቅኩትን ነገር ለእናንተ share አደርጋለሁ። Subscribe አድርጉ። እንደዚሁም ደግሞ ለዚህ ቻናል አዲስ ያልሆናችሁ ሰዎች ካላችሁ ደግሞ እንደዚህ የሚሰሩ ቪዲዮዎች ያው ከጠቀማችሁ፣ ለእናንተ ይጠቅማል ብላችሁ ካሰባችሁ like በማድረግ feeling ኣችሁን አሳዩኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ምንድነው ስለ ኢትዮጵያ tax system ሆኖ specially ስለ ቫት ይሆናል ማለት ነው። ቫት ያው ከዚህ ቀደም የነበረው ከቅርብ ጊዜ እስከመቀየሩ ድረስ ምን ነበረ? ቫት ሪፖርት የሚደረገው በየወሩ ነበር። ቫት አንድ ግብር ከፋይ የሰበሰበውን ለገቢዎች ወስዶ በየወሩ የግዴታ ቫት ሪፖርት ያደርግ ነበር ማለት ነው። ያ ማለት ሪፖርት የሚደረገው ቫት በየወሩ ነው። ያ ማለት ምንድን ነው? መስከረም ላይ የተሰበሰበውን ጥቅምት ላይ፣ ጥቅምት ላይ የተሰበሰበውን ህዳር ላይ እንደዚህ ያደረገ እየመጣ ሪፖርት ያደርጋል። ሰራም አልሰራም በዜሮ ሪፖርትም ቢሆን ተመላሽም ቢሆን መጥቶ ሪፖርት ያደርጋል ማለት ነው። ሆኖም ግን አሁን ላይ በተሻሻለው ህግ ግን ምንድን ነው፣ አንድ ግብር ከፋይ አጠቃላይ sales ኡ ከ7 ሚሊዮን ብር በላይ ካልሆነ በስተቀር በየሶስት ወሩ ሪፖርት መጥቶ የሚያደርገው ማለት ነው። ያ ማለት ምንድን ነው? ሪፖርት የሚያደርገው ሐምሌ፣ አንደኛው ሐምሌ ላይ፣ ሁለተኛው ደግሞ ጥር ላይ፣ ሌላው ሚያዝያ ላይ እና እንደዚሁም ደግሞ ጥቅምት ላይ ሪፖርት ያደርጋል አንድ ግብር ከፋይ ማለት ነው። ስለዚህ አንድ ግብር ከፋይ በእነዚህ period ኦች በተቀመጠው ጊዜ ውስጥ ሪፖርት ባያደርግ እንዴት ነው ቅጣቱ የሚለውን ነገር፣ ቅጣቱ በምን መልኩ ነው የሚሰራው የሚለውን ነገር ነው ማሳያችሁ ማለት ነው። ስለዚህ አንድ ግብር ከፋይ ሪፖርት በወቅቱ ማያደርግ ከሆነ ሶስት አይነት ቅጣት ነው ግብር ከፋዩ ላይ የሚደርሰው ማለት ነው። ለምሳሌ በቀላሉ ምሳሌ ላሳያችሁ። አሁን እዚህ ጋር በ example ይኸው እዚህ ጋር example ብያለው። መስከረም ላይ ሪፖርት መደረግ የሰበሰበ መስከረም አሁን በአዲሱ ሪፖርት እንውሰድ ነውና ሐምሌ፣ ነሐሴ፣ መስከረም የሰበሰበውን ጥቅምት ላይ ሪፖርት ማድረግ አለበት። ያ ማለት ጥቅምት ማለት ነው። ጥቅምት ላይ ሪፖርት ማድረግ አለበት የሰውዬ ማለት ነው። ጥቅምት ላይ ሪፖርት አላደረገም እንበል። ሐምሌ፣ ነሐሴ፣ መስከረም የሰበሰበው ማለት ነው። ስለዚህ ይሄ ሰውዬ ምንድን ነው የሚጠብቀው? አሁን ይሄ 50 ሺህ ብር ነበር ሪፖርት VAT payable ነው ማለት ነው። ያው VAT payable አሁን ሰውዬው record ሲያደርግ ማድረግ ያለበት ምንድን ነው? VAT payable በ50 ሺህ ብር እና እናንተ accountant ከሆናችሁ እንደዚህ record የምታደርጉት እስከሚከፈል ድረስ ያለው ማለት ነው። VAT payable 50 ሺህ ብር ተብሎ ይመዘገባል። እንደዚሁም ልክ ሲከፈል cash ኡ ማለት ነው ይቀንሳል ማለት ነው። Cash በ50 ሺህ ብር ከመከፈሉ በፊት በተቃራኒ ነው። ያ ማለት payable ኡ credit side ይሆንና ይሄኛው cash ኡ ደግሞ debit ነው የሚሆነው። ለምን? ከህብረተሰቡ የሰበሰበው cash ነበረ። ልክ ሲከፍለው እንደዚህ ነበር የሚሆነው። ከመክፈሉ በፊት ግን cash የሰበሰበው ብር አለ 50 ሺህ ብር debit እና VAT payable ደግሞ credit ይሆን ነበር። አሁን ግን ይህ ሰውዬ አልከፈለውም። ይሄን ብር ሲከፈል እንደዚህ ነበር። አሁን ስላልከፈለ ምንድን ነው የሚሆነው? ቫት ሪፖርት ሂዶ ልክ ከ assume ከ2 ወር ከ3 ወር በኋላ ይሄን የሰበሰበውን በወቅቱ ማድረግ የነበረበትን ጥቅምት ላይ ማድረግ የነበረበትን ሂዶ ህዳር ላይ ወይ ታህሳስ ላይ ወይ ጥር ላይ ሂዶ ቢያደርግ እንዴት ነው ቅጣቱ የሚያስከፍሉት የሚለውን ነገር ነው ለእናንተ ማሳያችሁ ማለት ነው። ስለዚህ ሶስት ነገር ነው ቅጣት የሚቀጡት። የመጀመሪያው ምንድነው? በዘገየበት ነው። በዘገየበት ቅጣት ምንድነው? ለመጀመሪያው ወር 5%፣ ያ ማለት ከ50 ሺህ ብሩ ላይ 5% ለዘገየበት ይከፍላል ማለት ነው። ይህ ማለት 50 ሺህ ብር is equal to እንበልና 50 ሺህ ብር ሲባዛ 5% በ0.05 ማለት ነው 2500 ብር ይከፍላል ማለት ነው በዘገየበት። እንደገና ደግሞ ሁለተኛ ወር እንደገና ከገባ ስንት ነው የሚሆነው የሚከፍለው? 7% የሚከፍለው። ያ ማለት ምን ማለት ነው? Is equal to 50 ሺህ ብር ሲባዛ 0.07 ማለት፣ ያ ማለት 3500 ብር ይሆንበታል ማለት ነው። ሰውዬው በዘገየበት እንደዚህ እያለ እንዴት ነው የሚሄደው? የመጀመሪያው 5%፣ ሁለተኛው ወር 7%፣ ከዛ 9%፣ ከዛ 11%፣ 13%፣ ያ ማለት 2 2% እየጨመረ እየጨመረ ሄድና የመጨረሻው ግን maximum ኡ 25% ነው። የፈለገ ሰውዬው 2 ዓመትም ቢቆይ ሪፖርት ሳያደርገው ያን ነገር 5 ዓመት የሚቆይ፣ 4 ዓመት የሚቆይ፣ 3 ወር የሚቆይ maximum ኡ 25% በዘገየበት አያልፍም ማለት ነው። ግን ተቆጥሮ እየወሩ 5%፣ 7%፣ 9%፣ 11%፣ 13%፣ 15%፣ 2 2% እየጨመረ በዘገየበት ይከፍላል ማለት። ሌላ ባለማሳወቅ ደግሞ 10 ሺህ ብር ነው የሚከፍለው።
ያ ማለት ያው አይጨምርም፣ 10 ሺህ ብር አንዴ ነው ይህ ሰውዬ የሚከፍለው ማለት ነው። ሶስተኛው ደግሞ ምንድነው? ወለድ ነው የሚከፍለው። ይሄ ወለድ ምን ያደርጋል ሰውየው? ወለድ ይከፍላል። ሶስተኛ የሚከፍለው ምንድነው? ወለድ ይከፍላል ማለት። ወለዱ ያው እንደየተለያየ በየጊዜው ብሔራዊ ባንክ በሚያወጣው የወለድ interest rate 25% እየጨመረ ነው ገቢዎች የሚያስከፍለው። ለምሳሌ ብሔራዊ ባንክ የሚያስቀምጠው የወለድ ምጣኔ 10% ከሆነ በሱ ላይ 25% ተጨምሮ ነው calculate የሚደረገው ማለት ነው። አሁን ላይ ያለው 23% ስለሆነ 23% ነው ይህ ሰውዬ የሚከፍለው ማለት ነው። ስለዚህ በየጊዜው ምን እያደረገ ይሄዳል ማለት እየተቀያየረ ይመጣል የወለድ percent። ግን አሁን ላይ በ23%፣ ያ ማለት የ50 ሺህ ብር 23% ይከፍላል ማለት ነው። ያ ማለት is equal to 50 ሺህ ብር ሲባዛ በነጥብ 23% ማለት 23% ነጥብ 23% ማለት ነው። ይሄ 1000 ሲካፈል ይሄ 23% ማለት የአመት ነው። ስለዚህ ለአመቱ ለስንት ወር ነው ይሄ እንትን ያለው የሚለውን ነገር አባዝተን አካፍለን ማግኘት አለብን ማለት ነው። ስለዚህ እሱን በምን ያደርጋል ማለት ነው። ይሄው 23% 2 ወር ከቆየ ለሁለት ሲካፈል ለ100 አድርገን 230 ብር ይሆናል ማለት ነው። ስለዚህ በዚህ መልኩ ምን እያደረገ ይመጣል ማለት ነው። Calculate እያደረገን እንሄዳለን ማለት ነው። እሺ እንሂድ፣ አሁን ምሳሌ እንሂድና ሰውየው 3 ወር አሳልፎ መጣ። ስለዚህ አሁን በዘገየበት የመጀመሪያ ወሩ እንዴት ነው የምንሰራው? ለብቻ ብቻ ነው የምንሰራው። ማለት ያ ማለት አንድ ወር ብቻ ቢዘገይ ኖሮ የመጀመሪያ ወር 5% አድርገን እንሰራ ነበር። እስኪ አንድ ወር አለፈ ብለን እናስብ። ጥቅምት ላይ ሪፖርት ማድረግ የነበረበትን ሄዶ ይህ ሰውዬ ሚያዝያ ላይ፣ ጥቅምት ህዳር ላይ መጥቶ ሪፖርት ቢያደርግ እንዴት ነው የምንሰራው? ይኸው በጠቅላላ እንዴት አድርገን እናደርጋለን? በዘገየበት is equal to እቺን 50 ሺህ ብር እዚህ ጋር እናስቀምጣለን እንትን እንዲያመችን። 50 ሺህ ብር ማለት ነው። በዘገየበት የመጀመሪያው ብቻ አሳልፈው ከመጣ የሰውዬ ስንት የምናስከፍለው ማለት ነው? 50 ሺህ ብር is equal to 50 ሺህ ብር ነው። ይሄን ለምን አባዛ ሲባዛ በስንት percent? በ5% ማለት ነው። Is equal to ታደርገው 2500 ብር ይከፍላል። ባለማሳወቅ ስንት ብር ነው? ቅድም ብያችኋለሁ እዚህ ጋር 10 ሺህ ብር ማለት። ስለዚህ 10 ሺህ ብር total penalty ስንት ይሆናል ማለት ነው? ጠቅላላ penalty is equal to ይሄ ሲደመር ይሄ ማለት ነው 112,500 ይሆናል። ይሄ ማለት አንድ በገቢዎች ህግ የቅጣት አነሳስ መመሪያ አለ። ይሄ ማለት 12,500 ሙሉ 100% ይከፍላል ማለት አይደለም። ይነስለታል። የቅጣት አነሳስ percent የሚነሳበት 90% የሚነሳበት ሁኔታ አለ፣ 80% የሚነሳበት አለ። እንደየሁኔታው ይለያያል ህጉ ማለት ነው። እሱን refer አድርጋችሁ ማየት ትችላላችሁ። አሁን የዚህ ሰውዬ most probably ሊነሳለት የሚችለው 10% ነው። ስለዚህ ወዲያውኑ መጥቶ ከፈለ፣ 10% ቢነሳለት የ12,500 ብር፣ እሺ 20% ይነሳል ብለን ብናስብ ያ ማለት የሚከፍለው 20%ቷን ብቻ ነው የሚከፍለው። 80% ከተነሳለ 20%ቱን ብቻ የሚከፍለው ማለት ነው። Is equal to ይሄ ሲባዛ በነጥብ 2፣ ስለዚህ ከ12,500 2500 ብቻ ነው የሚከፍለው ማለት ነው። ወለዷን ደግሞ እናስላ። Is equal to 50 ሺህ ሲባዛ ስንት percent ነው እያቸዋለሁ? 23% አይደለም? በነጥብ 23 ሲባዛ ነው፣ ሲባዛ አንድ ወር ስላሳለፈው አንድ ወር ሲካፈል ለ12 ወር አይደለም አንድ አመት ያለው? ለ12 ማለት ነው። ያ ማለት 958 ብር ከ30 ሳንቲም ይመጣል ማለት ነው። Total penalty እና interest ስንት ይሆናል ማለት ነው? ያ ማለት የሰውዬ የሚጠበቅበት የሚከፍለው 958 ሲደመር 2500 3458 ብር ከ33 ተጨማሪ ከዚህ ከ50 ሺህ ብር ከሚከፍለው ክፍያ ይህ ሰውዬ ምን ያደርጋል ማለት ነው? ይከፍላል ማለት ነው። ስለዚህ አሁን ልክ ቅድም እዚህ ጋር ስናሳልፍ ምን ብለናል? የሚከፍለው VAT payable 50 ሺህ ብር የነበረው አሁን ስንት ይሆናል ማለት ነው? 53,453,458.33 ብሎ ያሳልፋል ማለት ነው። Cash ኡ በስንት ይቀንሳል ማለት ነው? በ53,458.33 በዚህ አድርጎ transaction ኑን ያሳልፋል ማለት ነው። እንበልና ግብር ከፋዩ አሁንም ጥቅምት ላይ ሪፖርት ማድረግ የነበረበትን ከ2 ወር በኋላ አዘግይቶ ቢከፍል ደግሞ እንዴት ነው የሚሆነው? ደግሞ ቀላል ነው። አሁንም በቅድሙ ይሄን ነው፣ is equal to 50 ሺህ ብር ይሄን ሲባዛ ስንት percent ነው? ሁለተኛ ወር ካሳለፈ 70% አይደለም? በ70% በዘገየበት ማለት ነው 3500 ይሆናል ማለት ነው።
ባለማሳወቅ ደግሞ ስንት ነው የሚሆነው? Is equal to ባለማሳወቅ አሁንም ያው 10,000 ብር ራሱ ነው የሚሆነው። ምንም የሚጨምር ነገር የለውም እሱ። Total penalty ስንት ይሆናል ማለት የሁለቱ በዘገየበትን ባለማሳወቅ አጠቃላይ penalty ይሄ ሁለቱን ስንደምረው penalty 13,500 ይሆናል። ይሄ ማለት ሙሉውን ይከፍላል ማለት አይደለም። የሚነሳለት ህጉ ያስቀምጠው በራሱ አለ የቅጣት አነሳስ መመሪያ፣ የዚህን 20% ብቻ ቢከፍል 2700 ብር ይሆናል ማለት ነው። ወለዱ ደግሞ ያው አሁንም ያው 50 ሺህ ብር ሆኖ 23% ነው ብያችኋለሁ። ሲባዛ በነጥብ 23 ሲባዛ ስንት ወር ነው ያሳለፈው? 2 ወር ነው ያሳለፈው። ሲባዛ በሁለት ሲካፈል ለስንት? 12 ወር አንድ አመት ያለው 1900። ቅድም ስንት ነበር? አንድ ወር ብቻ ስላሳለፈ ይሄ ነበር። አሁን 2 ወር ስለሆነ ይሄ ማለት ነው። ስለዚህ total penalty and interest የሚከፍለው ሰውየው 2700 ቅጣቱ ሲደመርና ወለዱ ደግሞ ይሄ ይሆናል። አጠቃላይ 4616 ይሆናል። አሁን በአንድ ወር ሲያሳልፍ ይሄ ነበር። ግን አሁን ሁለተኛ ወር ሲያሳልፍ ግን ሰውየው የሚከፍለው የ total penalty እና interest 4600 አለ። ዋናው ብር ደግሞ 50 አለ፣ 50 ሺህ አለ። ስለዚህ አጠቃላይ 54,616.67 VAT payable ይከፍላል። እንደዚሁም ደግሞ cash በስንት ይቀንስበታል ማለት ነው? የሚከፍለው 54,616.67 ሳንቲም። ይሄ 2 ወር ከሆነ ነው። እንዲህ ያለ መሄድ ነው። በቃ እስከ መጨረሻ 3 ወሩም ካሳለፈ ልክ እንደዛው። አሁን እሺ ላሳያችሁ የ3 ወሩን 50 ሺህ ሲባዛ 3 ወር፣ ሶስተኛ ወር ከሆነ ዘገየበት 9% ነው ብያችኋለሁ። በዘገየበት ይሆናል። Penalty ያው ራሱ 10 ሺህ ነው፣ ምንም ልዩነት የለውም። ስለዚህ total penalty ሁለቱ መደመር ነው አጠቃላይ 4500 ሲደመር 10 ሺህ ስንት ነው? 14,500 ማለት ነው። ሲነሳ ይሄ ቢነሳለት ከ80% ቢነሳለት የሚከፍለው 20%ቷን ብቻ ነው። ሲባዛ በ20% ብናደርገው 2900 ብር ይከፍላል ማለት ነው። እዚህ ጋር ወለዱ ደግሞ is equal to 50 ሺህ ብር ሲባዛ ስንት ነው? በነጥብ 23 ሲባዛ 3 ወር ስለሆነ አሁን 3 months ማለት ነው። 3 ወር አሳልፎ የመጣው ሲካፈል ለስንት? ለ12 ወር ማለት ነው። ስንት ነው? 2875 ብር ማለት ነው። ስለዚህ ጠቅላላ total የሚከፍለው ስንት ነው የሚሆነው ማለት ነው? 2900 ሲደመር በዚህ አጠቃላይ 5775 ብር ይከፍላል። ያ ማለት መጀመሪያ የሚከፍለው የነበረው መቶ በስነ ስርዓቱ ቢከፍል 50 ሺህ ብር ነበር VAT payable የነበረበት። አሁን ግን 57,775 እና cash ደግሞ ስንት ይቀነሳል? በራሱ 57,775 ብር አድርጎ ያሳልፋል ማለት ነው። ስለዚህ በዛ ልክ እንደዚህ አድርጎ ሪፖርቱን ማሳለፍ ይችላል ማለት ነው። ይሄ ነው አጠቃላይ ቫት ሪፖርት ባለማድረግ የሚጣል ቅጣት። በጣም ቀላል ነው። ሶስት ነገር ነው የምታሰሉት። በዘገየበት 5%፣ 7%፣ 9%፣ 11% እያለ maximum ኡ 25% ነው። ከዛ በላይ ማሳለፍ አትችሉም። የሰውዬው የዘገየው ከዛ በላይ እንኳን ቢሆን 25% የወሩ አንድ የመጀመሪያው ከሆነ ይሄን በዚህ ታሰላላችሁ። ሁለተኛ ወር ከሆነ በዚህኛው፣ ሶስተኛ ወር ከሆነ፣ አራተኛ ወር ከሆነ እንዲህ። ባለማሳወቅ ግን አንድ ጊዜ ሰውየው የሚቀጣው። ለአንድ ጊዜ ባለማሳወቅ 10 ጊዜ 10 ጊዜ 10 ወር ዘግይቶ ቢመጣ 10 10 ሳይሆን 100 ሺህ ብር አንቀጣውም። ምንቀጣው ለአንድ ወሩ አንድ ጊዜ ነው ምንቀጣው ማለት ነው። ይሄ ነው ወለዱ። ያው እንደ ብሔራዊ ባንክ የምጣኔ መሰረት ይለያያል በየጊዜው፣ ግን አሁን ላይ ያለው 23% ነው። ስለዚህ ይሆናል ማለት ነው። ሌላው total penalty ን ካሰላችሁ በኋላ 100% penalty ውን ይከፍላል ማለት አይደለም። የቅጣት አነሳስ መመሪያ መሰረት ይነስለታል። እንደየሁኔታው 90% የሚነሳበት ሁኔታ አለ፣ 80% የሚነሳበት ሁኔታ አለ። እንዲህ ያለ ይለያያል ማለት ነው፣ እንደየ አከፋፈሉ ሰውዬ ሁኔታና እንደ ብሩ እንደመጣበት መጠን ማለት ነው። ስለዚህ በዚህ ሁኔታ ምን ማድረግ ትችላላችሁ? አጠቃላይ ቫት ሪፖርት ባለማድረግ የሚጣል ቅጣትን ራሳችሁ በቀላሉ ማስላት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ነው። በዚህ ቻናል እና በዚህ ቪዲዮ አስተያየት ካላችሁ ከታች comment ላይ አስቀምጡልኝ። ያልገባችሁ ነገር ካለ ጠይቁኝ። ሁልጊዜም እናንተን ለማገልገል ያወቅኩትን ነገር ለማሳወቅ ዝግጁ ነኝ። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።